እናትነሽ ከጽጌረዳ ኃይሉ። ፊት ለፊቷ የነበረውን የውሃ ጠርሙስ አንስታ ወረወረችው። ከግድግዳው ጋር ተጋጭቶ መሬት ላይ ተከሰከሰ። በዚያው ቅጽበት እጆቿን ጭኖቿ ውስጥ አድርጋ ተንሰቅስቃ ለቀሰች። እናትዬ፣ እሙ፣ የኔ ቆንጆ እንቅ አድርጎ አቀፋት። ዞር በልልኝ፣ ዞር በል ገፈተረችው። እናትዬ አይዞሽ፣ ቆይ ጋደም በይ እባክሽ አታልቅሺ። መልስ አልሰጠችው። እርቃኗን ወደ መታጠቢያ ቤት ገባች። አሰፋ በጀርባው ተንጋሎ አያት። ለዘመናት እየሆነ ያለ ክስተት መፍትሄ ያልተገኘለት። እናትነሽና አሰፋ ከተጋቡ 9 ዓመት ሆኗቸዋል። እናትነሽ ያላትን የቋንቋ ችሎታ ለማዳበር አዲስ ከተከፈተ የቋንቋ ትምህርት ቤት ስትማር እሱ የእንግሊዝኛ መምህሯ ሆኖ ነበር ትውውቃቸው የተጀመረው። እናትነሽ ሁል ጊዜ ከተማሪ ቀድማ ነበር የምትገባው። ለብቻዋ የመጨረሻ desk ላይ ተቀምጣ ነበር ትምህርቱን የምትከታተለው። አሰፋ እንግሊዝኛ ቋንቋ ሲያስተምር የንግግር ችሎታቸውን እንዲያዳብሩ እያዝናና ስለሚያስተምራቸው ተማሪዎች ይወዱታል። እናትነሽ የምትጠየቃቸውን ጥያቄዎች በትክክል ትመልሳለች። ከሌሎች የተሻለ እንግሊዝኛን ትናገራለች። በትምህርታቸው መጀመሪያ ወቅት ላይ ስለ ራሳቸው ተጠይቀው ሲናገሩ እሷ አንዱን ጥያቄ አልመልስም አለችው። ለምን አላት እየሳቀ። መመለስ ስለማልፈልግ አልመልስም። እናትነሽ ሁሉም ተማሪዎች ባለትዳር ናችሁ ለሚለው ጥያቄ መልስ ሰጥተዋል። እኔም መልስ ሰጥቻለሁ። በቆራጥነት መንፈስ መለሰችለት። ምን ብለሽ? የሚደብረኝን ጥያቄ አልመልስም በማለት። አሰፋ አመላለሷ አስደነገጠው። አያት። በጣም አተኩሮ ተመለከታት። ጠይም ፊቷ የፈገግታ ጸዳል የተላበሰ ቢሆንም አትስቅም። አይኖቿ ያምራሉ። ረጅም ጸጉሯን ጎንጉናዋለች። ትኩር ብሎ ሲያያት ሚስጥር ነኝ የምትለው መሰለው። ተማሪዎቹ ፊታቸውን አዙሮ አዩአት። አሰፋ የጋብቻ ሁኔታ ላይ ተመልሶ ማስተማሩን ቀጠለ። ለምሳሌ እናትነሽ ባል ብታገባና እናትነሽ አታገቢም? ተማሪዎች ሳቁ። እሷ ግን ምንም አልመሰላትም። አላገባም አለችው በቅዝቃዜ። እኔ በግድ ድርሻለሁ። ድሮ ቀረ። ምኑ? በግዳጅ ማግባቱ። ተማሪዎቹ አሁንም ይስቃሉ። እነሱ ሙግታቸውን ቀጥለዋል። አንዲቷን ተማሪ አስነሳ። እናትነሽ ብታገባ ምን ስጦታ ትሰጫታለሽ? አላት። ልጅቱ ተሽኮረመመችና ማርቼዲስ አለችው። ኦ እናትነሽ በጣም ትልቅ ስጦታ አግኝተሻል። ሌሎች ተማሪዎችም ተጠየቁ። የስጦታ አይነቶችን ተናገሩ። በጣም ጥሩ ነው ተማሪዎች፣ የእንግሊዝኛ ቋንቋን በእንዲህ አይነት ሁኔታ መለማመዳችሁ ጥሩ ነው። ወጣቶች ስለ ፍቅርና ትዳር ሲነሳ የመናገር ችሎታችሁ ይበረታል። የኔ ግብም የቋንቋ ችሎታችሁ የት እንደደረሰ ማወቅ ነው። ተጨማሪ ማብራሪያ ሰጠና የትምህርቱ ማብቂያ ላይ ወጣ። እናትነሽ ግን በዚያ ቅጽበት ልብ ውስጥ ተቀመጠች። ጓደኛው እንድትሆን ለማድረግ ብዙ ፈተና አይቷል። ቅብጥብጥ አመሏን ለመግራት ረጅም ጊዜያትን ፈጅቶበታል። አንዳንዴ እንደውም እርግፍ አድርጎ ሊተዋት ይቃጣውና ደግሞ ፍቅሩ ይጸናበታል። ሕይወትን እንዴት እንደምትመራ ታውቃለች። የሚያስጨንቃት ነገር ግን እንዲያጋጥማት አትሻም። ትበረግጋለች። በምን እንደምታኮርፈው ሳያውቅ ተዘግታ ትቀመጣለች። በይ ሲላት ደግሞ የፍቅር እመቤት ትሆንበታለች። በመጨረሻ ግን ወሰነ ሊያገባት። በትዳር ከሆነች ይህ ጸባዩዋ ይተዋታል ብሎ። ሰርግ ተሰረገ ድል ተደርጎ ምን ትርጉም አለው እያለች የዚያን ቀን ውበቷ እንኳን እሱን ታዳሚውን ሁሉ አፍዝዞታል።
ለእሷ ግን ያ ሁሉ ማማር፣ የቤተሰቦቿ የሰርግ ዝግጅት፣ የሰው ደስታና ሆሆታ ባዶ ጩኸትና ሁካታ ነበር የሆነባት። አሰፋ ተነስታ ትሄድ ይሆን እያለ ሰግቶ ነበር። በሰርጓ ዝግጅት ላይ ጓደኞቿ ልብስ ሲመርጡላትና ሲያሽሞነሙኗት ተውኝ የሚያምርብኝን አውቃለሁ እያለች ስትጮህባቸው ይሳቀቃል። የሰርጉ ሰሞን እጅግ ቢያስደስተውም የእሷ ሁኔታ ግን አሰቃይቶት ዛሬ ድረስ ሲያሳስበው ያስደነግጠዋል። ከመታጠቢያ ቤት እንደወጣች በደረቷ ተደፍታ ማልቀሷን ቀጠለች። እናት እናት! አሰፋ ፈራት። ዝም ሲላት ደግሞ ለቅሶዋ እየበረታ መጣ። እናት አላት ጀርባዋና አንገቷን እየሳመ። ተወኝ ተወኝ አስዬ። ብድግ ብላ ተቀመጠች። አይኖቿ በእንባዋ ብዛት አብጠዋል። የተንጨባረረው ጸጉሯ ሆን ብላ ያስተካከለች ይመስል ውበት ፈጥሯል። ስስ ከንፈሮቿ ውፍረት የጨመሩ ይመስላሉ። አንገቷን እቅፍ አደረጋትና ወደ ራሷ ዞራት። አሴ! እንባዋ ማውረድ ጀመረ። አሴ እንፋታ፣ በእናትህ እንፋታና ሌላ ሚስት አግባ። አላስጨረሳትም። እንዴ ምን ሆነሻል? ይሄ ይሁን መጨረሻችን በቃ። ዛሬ ደግሞ እንዲህ አይነት ነገር ሆነ የምታወሪው? አንቀጠቀጠው። እጆቹን ከአንገቷ ላይ አንስቶ ፊት ለፊቷ ቆመ። ዛሬ ገና ባሏን ፈራችው። ካቀረቀረችበት ቀና አለች። ጠልቼ እኮ አይደለም፣ ግን በቃ አሰፋ እየጎዳሁህ ነው። 9 ዓመት ሙሉ አሰቃየው። ከዚህ በላይ ሌላ ስቃይ ልፈጥርብህ አልፈልግም። እኔ ከአንቺ ተለይቼ የምኖር ይመስልሻል? ተቸገርኩ፣ ሰለቸሽኝ ብዬሻለሁ እስክትለኝ መጠበቅ ይኖርብኛል? አዎ፣ ጉዳትና ጥቅሜን የማውቀው ራሴ ነኛ። እኔ በሕይወቴ ደስተኛ ነኝ። የሚያመኝ ያንቺ ስቃይ ነው። አሴ የኔና ያንተ ሌሊት መቼ ነው ተውባ የምትነጋው? የኔና ያንተ ሌሊት እስከ መጨረሻው ሰዓት ድረስ በፍቅር የምትነግሰው? የኔ ሰቆቃ እያሳቀቀ እያባበልከኝ የምትኖረው እስከ መቼ ድረስ ነው? እናትዬ የኔ በመሆንሽ ልቤ ኩራት እንደተሞላች ናት። ሕይወት ደግሞ መቼ ሙሉ ሆና አታውቅም። አንቺ አንድ ነገር ነው የጎደለሽ። ይሄ ችግር ደግሞ ቀስ በቀስ ይወገዳል። ይልቅ የማዝነው የችግሩን መንስኤ አፍነሽ በመያዝሽ ነው። በሽታውን የደበቀ መድኃኒት አይገኝለትም ሲባል አልሰማሽ? አልሆንህም አሴ አልሆንህም አለችው ተስፋ በመቁረጥ። አልሆንህም የምትይኝ ወደ ሌላ ለመሄድ አስበሽ ነው ሲላት በጥፊ ያጮለችውና ተንደርድራ ወደ በሩ ሄደች። እንድትወጣ እድሉን አልሰጣትም። እጆቿን ለቀም አድርጎ አልጋ ላይ ወረወራት። እንተኛ ትጊ እንድትረበሽ አልፈልግም። ካሁኑ የእናትና አባቷን ጭቅጭቅ እያየች ማደግ የለባትም አላት። የሚቀጥለው ክፍል ውስጥ ሰላማዊ እንቅልፍ ላይ ያለችውን ሴት ልጁን አስቦ መልስ አልሰጠችውም። ትሰሚያለሽ? ተኚ! መቆጣት አማረው፣ ግን አይችልበትም። ሚስቱ እንደ ሕፃን ስትነፈርቅ ማየት አይፈልግም። እነዚያ ሸጋ አይኖቿን እንባ ሲያጥባቸው ማየት ያስጨንቀዋል። አይኖቿ ከሁሉ ነገሯ ይበልጡበታል። ደስታዋንም ሐዘኗንም የሚያነበው ከነሱ ነው። በጀርባው ተኛና እጆቿን ጎተት አድርጎ ደረቱ ላይ ጣላት። ጭንቅላቷን አንገቱ ስር ቀበረችው። እንባዋ ደረቱ ላይ ጠብ ሲል ተሰማው። እጆቹን ጸጉሯ ውስጥ ከቶ አርመሰመሳቸው። እንቅልፍ እንዲወስዳት ተመኘ። እንዳሰበው እንቅልፍ አልወሰዳትም። እጆቿን ከንፈሮቹ ላይ አሳርፋ መዳሰስ ጀመረች። ደረቱ ላይ ትኩስ ትንፋሿ ይለበልበዋል። አንድ እጇ መላ ሰውነቱን ይዳስሳል። ፍቅር ፈልጋለች፣ ግን ፈራ። ደግሞ ፈለጋት። ተጠጋችው። ከንፈሩን መሳም ስትጀምር ሊታገሳት አልቻለም። አጸፋውን መለሰላት። ሌላ ፍቅር፣ ሌላ ዓለም፣ በደስታ ሐሴት ከሰከሩ። ግን ብዙም ሳይቆዩ እንደ እንጨት ደርቃ ቀረች። እንደ እሳት ወላፈን ይጋረፍ የነበረው ትንፋሿ የበረዶ ክምር የተናደበት መሰለ። ወደ ነበረችበት ሊመልሳት ቢታገልም ሰውነቷ አልታዘዝ አለው። ከላዩ ላይ ተመናጭቃ ወርዳ እንደገና ማልቀስ ጀመረች። እስከ ዛሬ ተሰምቶ የማያውቅ ስሜት ተሰማው። ትንሽዬ ልቡን ጥርጣሬ ሞላው። ለምንድን ነው እንፋታ ያለችኝ? ምናልባት ችግሩ የኔ ይሆን?
ራሱን እየጠየቀ ብዙ ሲያስብ ቆይቶ እንቅልፍ ወሰደው። እሷ ግን አልተኛችም። በሐሳብ ማዕበል እንደተንገላታች ነጋላት። ልጃቸው ትዕግስት 7 ዓመት ሆኗታል። ባለቤቷ ድጋሚ እንድትወልድለት ቢፈልግም ተጨማሪ ልጅ የማግኘት ፍላጎቱን ልታሟላለት አልቻለችም። ልጅ ቢበዛ ምን ያደርጋል ትለዋለች ሲጠይቃት። መቼ በዛ እናትዬ፣ አንቺ ስራ አለሽ፣ እኔ ስራ አለኝ። ገበያችን እንኳን 2ና 3 ልጅ ሌላም ሰው ያኖራል። ደግሞ ብቻዋን ከምታድግ መጀመሪያ እሷን በጥሩ ሁኔታ እናሳድግ፣ ከዚያ ቆየት ብለን ደግሞ እናስብበታለን። እናት አንድ ልጅ ብትወልጂ እኮ ምንም ማለት አይደለም። አንድ ወንድም ይኖራት እባክሽ። በዚህ ጉዳይ መነጋገር ስለማልፈልግ ተወኝ። መውለድ ከፈለክ የምትወልድልህን ማምጣት ትችላለህ። እኔን ግን ተወኝ። ለጊዜው ይተዋታል። ልጁ ደግሞ ታሳዝነዋለች። ሰፊው ግቢ ውስጥ ብቻዋን ስትጫወት አንጀቱን ትበላዋለች። በድጋሚ ያነሳባታል። ተወኝ! ይተዋታል። ሌላው ራስ ምታቱ በፍቅር ሰዓት ያለባት ስቃይ ነው። ራሷ ጎትጉታ ወደ አልጋ ትወስደዋለች። ናፍቀኸኛል ብላ የፍቅር ንግስት ትሆንበታለች። ወዲያው ስሜቷን አቋርጣ ትጮኻለች። ከዚያ ታለቅሳለች፣ ወይንም መታጠቢያ ውስጥ ገብታ ለብ ባለ ውሃ ተዘብዝፋ በሐሳብ ትርቃለች። እጅግ ግራ ይጋባል። ችግሯን ባለማወቁ የሚፈጥረው መላ ጠፍቶታል። በብዙ ነገር ለሱም ሆነ ለሰዎች በጣም ጥሩ ናት። ርኅሩህ፣ ደግ፣ የሰው ፍቅር ያላት። ወደ አልጋ ሲሄዱ ግን ስቃዩን ማየቱ ያስጨንቀዋል፣ ያሳቅቀዋል። ሰፊው ሳሎን ውስጥ ለራት ተቀምጠዋል። ቅዳሜ ማታ በ15 ቀን አንዴ የአሰፋ እህት ልጆች ይመጣሉ። ትዕግስት እንደዚያ ቀን የምትደሰትበት ጊዜ የለም። ነፍሷ ትቦርቃለች። ቤቱ በአንድ እግሩ ይቆማል። አረ ባካችሁ ኑሯታችሁን ብሉ ብላ ጠራቻቸው እናትነሽ። ተያቸው በቃ እኛ እንብላ፣ ጨዋታቸውን ሲጨርሱ ይበላሉ አላት አሰፋ የሚቦርቁትን ሕፃናት እያየ ደስታቸው ተጋብቶበት። ትወደኛለህ ያሬድዬ? በእድሜ 4 ዓመት የሚበልጣትን ያሬድን ትጠይቀዋለች ትዕግስት። አዎ። እንዴት አድርገ? ቅፍ አደረገና ጉንጯን ሳማት። እንደዚህ ነው የምወድሽ። እናትነሽ በፈገግታ አየቻቸው። አሰፋ ቀና ብሎ አያትና አያምሩም እናትዬ አላት። በጣም አለችው፣ ቆርሳ የያዘችውን እንጀራ ጣል እያደረገችው። አንቺም አንድ ሁለት ልጆች ብትወልጂ ይቺ ቤት በ15 ቀን ሳይሆን በየቀኑ እንዲህ ትደምቅ ነበር። ወደፊት አንድ ወንድም እናበረክትላት ይሆናል፣ እግዚአብሔር ያውቃል። የምን በእግዚአብሔር ማመካኘት ነው? ከልብ ካለቀሱም ባይገድም ነው የሚባለው። እኔ እኮ ግራ የሚገባኝ ምን አለበት እራታችንን ብንበላ። አቋረጠችው። እናት በዚህ ጉዳይ እስከ መቼ ትሸሽኛለሽ? ምን አይነት ተፈጥሮ ነው የሚበላ የሚጠጣ አልጠፋ። ከልጆች የሚገኝን ደስታ የመሰለ ምን አለ? በቃ ተወኝ፣ ውፍ አትጨቃጨቀኝ። ጮኻ ተቆጣች። ልጆቹ ድምጿን ሰምተው ጨዋታቸውን አቋርጠው በዝምታ አዩአቸው። እናትዬ እባክሽ እሺ በይኝ። ምኑን ነው? በቃ እሺ በይኝና እነግርሻለሁ። ሳቀችበት። ይችማ የልጅ ነገር ነች። አንዳንዴ ልጅ ብንሆንስ ሁለመናው ይለማመጣታል። እንግዲያውስ ኩኩል እንጫወት ልትለኝ ነዋ? ግድ የለሽም እኔ የማይሆን ነገር እሺ በይኝ አልልሽም። ግንባሯን ሳማት፣ የሚያባብሉ አይኖቹን እያቁለጨለጨ። እሺ። ከንፈሩን ሳመችው። ዝም አለ። በላ ንገረኝ። አንድ psychiatrist እንዲያማክርሽ ፈልጌ ነበር። በፍጹም ያልጠበቀችው ነገር ነበርና በጣም ደነገጠች። ግን ለምን? እስከ መቼ ትጨነቂያለሽ? ለእኔ ምንም አትንገሪ። ለሱ ሁሉንም ነገር ዘርዝረሽ አስረጂው። ባለሙያ ነውና መፍትሄ ያገኝልሻል። እስከ ዛሬ መቆየት አልነበረብንም። ጥሩ ሀሳብ ነው ግን እናትዬ፣ ምንም ግን የለውም። ለችግርሽ መፍትሄ ይገኝና ኑሯችን ከዚህ የበለጠ እናሳምረው። የባሏ ልፋትና ጭንቀት ቢያሳዝናትም እንዴት ብላ እሺ ትበለው? ደሞ እስከ መቼ ልጨነቅ? ራሴን ጎድቼ ሰው አስጨንቄ ዘወትር ከምሰቃይ ልተንፍሰውና ይውጣልኝ አለች ለራሷ። ምን ነው ዝም አልሽ? እንተኛ ሳትነግሪኝ ጠዋት ልንገርህ። ሊያስጨንቃት አልፈለገም። አቅፏት ተኛ። እሷ ግን በሐሳብ ስትባዝን ወፎች ተንጫጩ።